ድርጅቶች ከዚህ ጋር ያላቸው ሚና፣ ያላቸው ትስስር ወይም ደግሞ በዚህ ላይ ያላቸው reflection ምን እንደሚሆን እንነጋገርና በመጨረሻ የእንቅስቃሴው የትግሉ ባለቤት የሆነው ህዝብ ከዚህ ከኢህአዴግ መግለጫ ጋራ ሊኖረው የሚገባው ግንኙነት ምን ይመስላል ከእንግዲህ በኋላ የሚለውን ነገር ነው የምንመለከተው። በመጀመሪያ የዚህ የመግለጫውን ይዘትና ትንታኔ እናስቀድማለን። እንግዲህ አንዳንድ ነጥቦች በጉልህ አስቀምጧል። ዴሞክራሲያዊና ጠባብ አድርባይነት የሚላቸውን ነገሮች ብዙ አንስቷል። የመሪ አባል ድርጅቶችን ግንኙነቶች በሚመለከትም የቡድን ትስስሮች ምናምን በሚል ፈርጇል። የ25 ዓመቱን እየሰራ ያለውን ፌዴራላዊ የበላይነት የሌለበት እኩልነት የሰፈነበት ስርዓት በብሔር ስም የተደበቁ ጥገኞች በፈጠሩት ችግር እና እኛም በፈጠርነው ስህተት እድገታችን በፈጠረው ምቹ ምክንያት የተፈጠሩ ጥያቄዎች ምክንያት አንዳንድ በእኛ ስህተቶች driven የሆኑ ችግሮች ተከስተዋል እና ለእሱም ይቅርታ እንጠይቃለን፣ ኃላፊነት እንወስዳለን ብለዋል። ሚዲያዎችን በሚመለከት በአብዛኛው ብዙ ብለዋል። ከእንግዲህ በኋላም ሊሆኑ ስለሚችሉት ጉዳዮች ወደ 8 የሚሆኑ አንቀጾች ያሉት መመሪያዎች አወጥቷል። እስቲ እንግዲህ ከአቶ ጀዋር ልጀምርና አቶ ጀዋር አንደኛ በጥቅሉ ይህንን መግለጫ እንዴት ትመለከተዋለህ? Specifically ደግሞ በዚህ መግለጫ ላይ በጣም emphasize የሆነው በብሔሮች መካከል ወይም ደግሞ መርህ አልባ ግንኙነቶች ብሎ የጠቀሳቸው፣ የቡድን ትስስሮች ብሎ የጠቀሳቸው ከምን አንጻር እንደሆኑ በእነዚህ specific ነገሮች ላይ ያለህን አስተያየት ብትሰጠን ጀዋር።
በአጠቃላይ መግለጫው ከዚህ በፊት ኢህአዴግ ሲሰጣቸው በተለይ ባለፉት 2-3 ዓመታት ሲሰጣቸው ከነበሩት መግለጫዎች ብዙም የሚለይ አይደለም። Actually ደግመህ ካላነበብከው ከዚህ በፊት የደገምከው déjà vu ነው የሚመስልህ። ምንም ብዙ አዲስ የለውም። እንደ አዲስ ብለን ልንወስደው የምንችላቸው ካሉ በግልጽ በብአዴንና በኦህዴድ ሲሞከር የነበረውን የህዝቦች ህዝብ ለህዝብ የመቀራረብ ድርጅቶችን የማቀራረብ ስራን በግልጽ የፈረጀ መሆኑን ነው። ይህ መግለጫ ህወሓት 40 ቀን መቀሌ ላይ አድፍጦ ከሰጠው መግለጫ almost verbatim የተወሰደ አይነት ነገር ነው። ከዛ አልፎ ደግሞ ባለፉት ሳምንታት ደብረጽዮን ሲሰጣቸው ከነበሩት መግለጫዎች ውስጥ ትንሽ በተሻለ አማርኛ ተጻፈ እንጂ ያው ተመሳሳይ አይነት content ያለው መግለጫ ነው። በመግለጫ ውስጥ እንግዲህ የመግለጫው ይዘት አንዱ ከእንግዲህ በኋላ ልክ ከዚህ በፊቱ በኃይል አገር ደፍጥጠን መግዛታችንን እንቀጥላለን የሚል አይነት አዝማሚያ ነው ያለው። መከላከያ ሰራዊቱን ያመሰግናል። ከዛ አልፎ የህዝብ የነጻነት ተምሳሌት የሆኑትን የሰልፍ የመውጣት የተለያዩ አይነት እንቅስቃሴዎችን እንገድባለን ይላል። አንዳንድ ሚዲያዎች በተለይ በብአዴንና በኦህዴድ ላይ ጠንከር ያሉ ውርጅብኞችን ያወርዳል። አመራሮችን ህዝበኛ የሆኑ ይላቸዋል፣ ተስፈኞች ይላቸዋል። በብአዴንና በኦህዴድ መካከል ያለውን ግንኙነት መርህ አልባ ግንኙነት ይለዋል። ጠንከር ያሉ አመራሮችን አሻጥር ሰሪዎች ይላቸዋል፣ አድርባዮች ይላቸዋል። እንዲህ አይነት ነገሮችን ከማምጣት በተረፈ አሁን በተለይ የሀገሪቷ የፖለቲካ ቀውስ ከገባበት ራሱ ድርጅቱ ኢህአዴግ እንደ ኢህአዴግ ከገባው የፖለቲካ ቀውስ አንጻር ስናየው መግለጫው የመፍትሄ መንገድን የሚያስቀምጥ ሆኖ አላየሁትም።
ጥሩ ጃዋር፣ እስቲ ወደ ሕዝቅኤል ልሂድና ዶክተር ሕዝቅኤል እንደዚሁ አሁን ጀዋርን ካቀረብኩ pose ካደረጉት ለጀዋር ጋር ጠቅላላ ያለህን አስተያየትና በዚሁ ላይ ለ25 ዓመታት እየሰራ ያለውን ፌዴራላዊነት፣ የበላይነት የሌለበት እኩልነት የሰፈነበትን ስርዓት በብሔር ስም የተደበቁ ጥገኞች በፈጠሩት ችግር እየታመስን ነው ብሎ ነው የሚያማርረው የ EPRDF ስራ አስፈጻሚ ኮሚቴ ወረቀት። እና እስቲ ከዚህ ጋር አብረው ያለህን አስተያየት ብትሰጠን።
በቀጥታ ለጠየቀኝ ጥያቄ አመሰግናለሁ። ከመጀመሪያ ጀምሮ ስለ ንግግሩ ሁሉ ለቀጥታ ለጠየቀኝ ጥያቄ መጀመሪያ አጠቃላዩን ነገር ልናገር። አጠቃላዩ ነገር ትክክል ጀዋር እንዳለው ይሄ ህወሀት በመቀሌ ላይ ከ35 ቀን በኋላ ካወጣው ብዙም አይለይም፣ ከሌላ ጊዜም አይለይም። ነገር ግን አንዳንድ አንኳር ሀሳቦች አሉ መታየት ያለባቸው። አንደኛ ህወሀት እንደምናውቀው አብዮታዊ ዲሞክራሲ የሚለው ዲሞክራሲ አለው። ዲሞክራሲ ማለት በህወሀት አስተሳሰብ አብዮታዊ ዲሞክራሲ ነው። ይሄም ደግሞ ማዕከላዊነት ወይም ዲሞክራሲያዊ ማዕከላዊነት ነው ማለት ነው። ከዛ ካፈነገጠ ችግር እንደፈጠረ ነው የሚያስበው። ህገ መንግስት የሚለው አለው። ህገ መንግስትና ህገ መንግስታዊ ስርዓት የሚለው አለው። ሶስተኛ ዲሞክራሲ ስለ ፌዴራሊዝም የሚናገረው ነገር አለ። በሶስቱም ደረጃ በዲሞክራሲም ይሁን በህገ መንግስታዊ አስተሳሰብና ስርዓትም ይሁን በፌዴራል ስርዓትም ይሁን ህወሀት ያለው አስተሳሰብ ከሌላው ሁሉ የተለየ ነው። ዲሞክራሲ ዲሞክራሲ ሳይሆን ማዕከላዊነት ነው። ህገ መንግስት ማለት ደግሞ ሁሉ እንደሚያነባውና እንደሚረዳ የህዝብን ጥቅምን የሚጠብቅና የአገሪቱን አንድነት የሚጠብቅ ነገር ሳይሆን ህወሀት እንደሚለው የህወሀትን የበላይነትና የህወሀትን መስመር የሚያደራጅ ነው። ሶስተኛ ፌዴራሊዝም የሚለው ደግሞ የተሳሳተ አስተሳሰብ ነው። እንደሌላውም ፌዴራሊዝም ማለት ለህወሀት ፓርቲው ገዢው ፓርቲ የሚለውን ነገር በየደረጃው በተዋቀሩ ተቋማት ውል የፓርቲው ሀሳብ እንዲስፋፋ ማድረግ ነው። ይሄ እንዳለ በአጠቃላይ ስናየው ይሄ document የሚያደርገው እነዚህ ሶስት ሀሳቦችን እንደገና መልሰው ያጠናክራቸዋል። እነዚህ ሀሳቦች በሙሉ እንደገና መልሰው ቅድም እንደተባለው በኦፒዲኦ እና የአንድም ያደረጉት የህዝብን መስማትና የህዝብን ፍላጎትን ማዳመጥና መልስ ለመመለስ በህዝብ መካከልም ያለውን ግንኙነት ለማዳበር ያደረጉት ሁሉ እንደ ወንጀል የሚቆጥረው ምክንያቱም የህወሀትን ሶስቱን አስተሳሰቦች የሚቃረን ስለሆነ። ጠባብ ቡድናዊ ጥቅም ነው የሚያደርገው ያልከው በግምገማና በድምዳሜ የደረሱበት ነው። ይሄም ደግሞ በአጠቃላይ እነዚህን ሁለት ድርጅቶችን የሚመለከት ነው። ችግሩን ሲያየው ግን በጣም የሚገርመው ነገር አሁንም ቢሆን ከዚህ ሁሉ 2-3 ዓመት ከሄድን በኋላ ችግሩ ምንድን ነው በሚልበት ጊዜ አስገራሚ ነገሮችን በውስጥ አለው። ምናልባት በኋላ ጠቅላላ አድርገን ልናየው እንችላለን። በአጠቃላይ ግን ስናየው አንድ መስመሩ ትክክል ነው ነው የሚለው። የኢህአዴግ መስመር ትክክል ነው። አሁን የሚታዩት ችግሮች ጊዜያዊ ችግሮች ናቸው ነው የሚለው። እነዚህ ጊዜያዊ ችግሮች ደግሞ መስተካከል ይችላሉ። ይህም የሚስተካከለው በፓርቲው ውስጥ ነው። በፓርቲው ውስጥ ያለ ችግር ከተስተካከለ በሀገሪቱ ውስጥ ያለው ችግር በሙሉ ይቀራል። መሰረታዊ የሆኑ ጥያቄዎች፣ ያልተመለሱ ጥያቄዎች የሉም አይልም። ጥያቄዎቹ ተመልሰዋል። ነገር ግን የፓርቲው የአሰራር፣ የአፈጻጸም፣ የአስተሳሰብ ችግር ስላለ እነሱን ካስተካከልን እና አንዳንድ የ personnel ለውጥ ካደረግን ሀገር ሁሉ ሰላም ይሆናል የሚል አስተሳሰብ ነው ያለው የሚመስለኝ በአጠቃላይ ስናየው።
ጥሩ ብሬ፣ ወደ አንተ ልመጣ ነው። ከዚሁ ጋር ተያይዞ ስራ አስፈጻሚው ስህተቶች ፈጽሟል የሚል ቋንቋ ተጠቅሟል። ኃላፊነትም እንወስዳለን፣ ትንሽ እንደ ዛቻም ነገር አለው፣ ለምንም ነገር አንንበረከክም ይላል። ከዛ ውስጥ ስራ አስፈጻሚው ለተፈጠሩት ችግሮች የሰጠው ምላሽ ደካማ ስለሆነ ስራውን መወጣት አለበት ነው premise ያደረገው። ይሄ has to be left ለትርጉም ለ interpretation እንትን ማለት ያለበት ነው። ጥፋት ማመን ሳይሆን ስህተት አድርገናል ነው ያለው። ስህተቱን ከምን አንጻር communicate ማድረግ የፈለገ ይመስልሃል ይሄ መግለጫ ብሬ?
አመሰግናለሁ ደረጀ። ያው በብዙ ነገር ጀዋርና ሕዝቅኤል ካነሱት ነገር ጋር እስማማለሁ። መግለጫው ከድሮ የኢህአዴግ እንደውም ኢቲቪ ኢቢሲ ከመሆኑ በፊት የነበረ መግለጫ ይመስላል እና ከዛ የተቀዳ መሆኑን አንድ ጊዜ መሐመድ ሰልማን የሚባል ልጅ የጻፈው መጽሐፍ ላይ አንብባችሁ ከሆነ አንድ በግ አለች። እንደዚህ አይነት መግለጫ ሲነበብ ድሮ ከኋላ የምታልፍ አንድ ወፍራም በግ ነበረች። ያቺ በግ ብቻ ነች የጠፋችው ከዚህ መግለጫ ውስጥ እና ከድሮ የተወሰደ ነው። የአሁኑ ነባራዊ ሁኔታ ያላገናዘበ መግለጫ መሆኑ ግልጽ ነው። እነሱ እንዳነሱት እንደውም የህዝቡን ጥያቄ ገልብጦ የጻፈ መግለጫ ነው ማለት ይቻላል። ህዝቡ ፍትህ ጠፍቷል፣ እኩልነት ጠፍቷል፣ ሰው እየተቸገረ ነው፣ ምን በላ አጥተናል፣ ስቃይ ላይ ወድቀናል በሚሉበት ዘመን እነሱ እኩልነት ሰፍነዋል፣ እኩልነት ተረጋግጧል፣ ፍትህ ሰፍኗል ብሎ የጻፉበት ሁኔታ ነው እና የህዝብ ንቀት የተጠራቀመበት መግለጫ ነው ማለት ይቻላል። መግለጫው እንደተባለው ከህወሓት መግለጫ ጋር በጣም የሚመሳሰል፣ ምናልባት በግለሰብ የተጻፈ መግለጫ ነው ማለት ይቻላል። አንድ የህወሓት ሰው የጻፈው መግለጫ ነው ማለት ይቻላል። ጽሁፉን አንብቦ ብዙ ሰው ይሄንን የሚስማማ ይመስለኛል። ትኩረቱም ምናልባት audience፣ የዚህ መግለጫ audience ተደርጎ የተቀመጠው የህወሓት ደጋፊዎችን ይመስለኛል። በተለይ ኢህአዴግ ላይ ተስፋ መቁረጥን ያሳያሉ የተባሉ እነ ትግራይ ኦንላይን፣ አይጋ ፎረም፣ የ TPLF የ social media አክቲቪስቶች ኢህአዴግ ከውስጥ እየተበላ ነው የሚለውን idea በሰፊ ስላነሱ እነሱ ላይ መረጋጋትን ለመፍጠር የተጻፈ መግለጫ ነው የሚመስለው። ከዛ ባለፈ የኦሮሞና የአማራ ህዝብን ትስስር ለመምታት ወይም ደግሞ እነሱ ላይ ጥቃት ለመሰንዘር ያለመ የሚመስል ነገር አለው። ይሄ እንግዲህ ከዚህ በፊት ህዝቦች መካከል መከፋፈል ወይም ለመከፋፈል ሲጥሩ የነበረ እንደነበር ይታወቃል። ላለፉት 26 ዓመታት ያ አልሰራ ብሎ እንግዲህ ህዝቦቹ አንድ ላይ ሲመጡ አሁን የከፋፍለ ግዛው ፖሊሲ ስላልሰራ አሁን ደግሞ ለመተሳሰር ራሱ የኛ ፍቃድ ያስፈልጋቸዋል አይነት አዝማሚያ ያለው መግለጫ ነው። በእኛ ውስጥ ማለፍ አለበት የሚል ነው። ምክንያቱም መሰረት የለሽ ምናምን ምናምን የሚለው እንግዲህ መሰረት የሚኖረው ህወሓት እውቅና ሲሰጠው ብቻ ነው የሚል ነገር የሚታይበት መግለጫ ነው ማለት ይቻላል። ከስራ አስፈጻሚው ጋር አንተ ያነሳው ነገር በጣም የሚገርም ነው። ማለት መግለጫውን ከመጀመሪያ እስከ መጨረሻ ካየን መጀመሪያ አካባቢ ላይ የኢህአዴግ ስራ አስፈጻሚ ለዚህ ችግር ተጠያቂ ነው፣ የችግሩ ምንጭ ናቸው ይላል። በኋላ ደግሞ ሁላችሁም ከኛ ጋር ተሰልፋችሁ ይላል። የችግሩ ምንጭ ከሆኑ ህዝቡ ከነሱ ጋር የሚሰለፈው የችግር ምንጭ ለመሆን ነው ወይ የሚል ጥያቄ የሚያስነሳ ነገር ነው። በሌላ መንገድ ግን የኢህአዴግ ስራ አስፈጻሚ ራሱ ሲባል የኢህአዴግ ስራ አስፈጻሚ በዚህ democratic centralism የህወሓት በላይነት አለ። ስብሰባውም ላይ የተንጸባረቀው በሰፊው የህወሓት በላይነት አለ፣ እነሱ ናቸው ጫና ፈጥሮ መንገድ የሚያስቱን የሚል ነገር ነው በሰፊው የተነሳው። አሁን በዚህ ስራ አስፈጻሚ ውስጥ ሲባል ከፊት ለፊት የተቀመጡ ምንም ስልጣን የሌላቸው እነ ጠቅላይ ሚኒስትሩ ናቸው ወይስ ከኋላ ሆኖ ይሄን ነገር ሲያምሱ የነበሩ ሰዎች ናቸው ተጠያቂ የሚሆኑት የሚለው ጥያቄ ራሱ አንገብጋቢ ጥያቄ ነው፣ ከዚሁ መግለጫ ጋር ተያይዞ ከታየ ማለት ነው። እና ይሄን የተወዛገበ አይነት ጽሁፍ ነው። ከላይ አጥፍተናል፣ እኛ ነን የችግሩ መንስኤ ሲባል አጥፉን ማለት ነው። በቃ ከዚህ ችግር ለመላቀቅ ይሄን ስርዓት መገርሰስ ነው ማለት ነው lasting solution። ታች ደግሞ ዝቅ ይልና የጸጥታ ኃይሉና መከላከያው ከኛ ጋር ተሰልፋችሁ ወደፊት እንሄዳለን ከነችግራችን አይነት ነገር ነውና የሚገርም የተዛባበት መግለጫ ነው። ደግሞ እንዳልነውም አዲስ ነገር አይደለም፣ ከድሮ የመጣ ወይም ከ TPLF መግለጫ የተቀዳ ነገር መሆኑ ግልጽ ነውና ብዙም እኔ እንደ ግለሰብ attention ንም የያዘ ነገር አይደለም። ግን የሚጠብቅ ሰው ይሄ ከዚህ የተለየ ይመጣል ብሎ የሚጠብቅም ሰው ያለ አይመስለኝም። ደሬ።
ጥሩ፣ I mean ዛሬ አሁን ያለንበት ቦታ የደረስነው በጣም የቅርብ memory በሆነ ጎዳና ነው። 3-4 ዓመት ቢሆነው ነው። ፍርሃት የተሰበረበት፣ የ elementary፣ የ high school እና የኮሌጅ ተማሪ ልጆች ባዶ እጃቸውን ወጥተው ለጥይት ደረታቸውን የሰጡበት እንቅስቃሴ ነው። በጣም ጀብደኛና ማን አለብኝ የሚል መንግስትን ሊያንበረክክ የቻለው። እና ከዛ በኋላ እየተፈጠሩ ያሉት ነገሮች፣ ስብሰባዎች፣ በተለያዩ ኢህአዴግ ውስጥ ራሱ ባሉ የፖለቲካ ድርጅቶች sister organization ኖች መካከል ያለው alliance እንትን ማድረግ የመፍጠር እንቅስቃሴዎች፣ እነዚህ ሁሉ የተጀመሩት በሱ ነው። እና ግን ህወሓት ወደኋላ reflect አድርጎ የዚህን ነገር chronological መንገድ ማየት የፈለገ አይመስልም። የቱጋ ነው ይሄ ነገር የተበላሸው? ከመሰረቱ ከ foundation ኑ ጥፋቱ የቱጋ ነው? Correct መደረግ ያለበት ከየቱ አንጻር ነው ወደሚለው መንገድ የሄደ አይመስልም። ያችኑ ከ1981 ዓ.ም 83 ከሚለው ዓመተ ምህረት ጀምሮ በማጭበርበር የያዛትን ስልጣን የሚያቆይበትን መንገድ ነው አሁንም እንትን ያለ ያለው። አሁንም አንድ እግሩን መቃብር በላከበት ሰዓት፣ በዚህ አሁን ባለንበት ሰዓት፣ በዚህ የመጨረሻው አርግለትና የስራ አስፈጻሚ ኮሚቴ ስብሰባው ላይ ባወጣው መግለጫ ላይ ያላቸው ነገሮች፣ በ resolution ኑ ላይ ማለት ነው፣ ሰላምን በአጭር ጊዜ ውስጥ ማረጋገጥ፣ አዋኪዎችን በቁጥጥር ስር መዋል፣ የወሰን ችግርን ማቆም፣ ይሄ መንገድ የሚዘጉ የመሳሰሉትን አዋኪዎች በቁጥጥር ስር ማድረግ የሚሉ በጠቅላላው በብሶት ግንፈላ የመጡ እንቅስቃሴዎችን ያግድና ይገድብ የሚችል ነገሮችን ነው እየተናገረ ያለው። ከዚሁ ጋር ይሄንን ጠቅሎ ከፍተኛውን ምስጋና ያቀረበው ይሄንኑ ነገር ለማስፈጸም ሰዎች ሲጨፈጭፍ የነበረውን የ security apparatus ነው። እና ጃዋር፣ ለምንድን ነው አሁን ባለበት ሁኔታ TPLF አሁን ባለበት ሁኔታ at least በሆነ መንገድ ማምለጫና መውጫ ሊሆነው የሚችሉትን መንገድ ወደ ማመቻቸት መሄድ ትቶ የበለጠ ወደ ታች ያለበትን ገደል ወደ ታች እየቆፈረ ያለበት ምክንያት ምንድን ነው?
ይሄ የ cost redistribution የምንለው ነገር አለ። አንድ ጊዜ የጻፍኩት ነገር አለ። አሁን ሲሪያ ውስጥ የተፈጠረ አይነት ችግር፣ አንድ minority የሆነ ቡድን ስልጣን ሲይዝ ሀብትንና ስልጣንን ከ disproportionately dominate በሚያደርግበት ጊዜ በጣም በትልቅ መልኩ፣ ለምሳሌ የእነሱ constituency ከሚሉት ከ6% ውስጥ የሚወጡ ስለሆኑ የሀገሪቷን ስልጣንና የፖለቲካ ስልጣንና የሀብት ተቆጣጥረው ስላሉ፣ ከአቅማቸው በላይ ተቆጣጥረው ስላሉ የ cost of redistribution ከስርዓቱን ወደ ፍትሐዊና ዲሞክራሲያዊ መለወጡ ሊያመጣ የሚችለውን የስልጣን መከፈልና የሀብት መከፋፈል ፍትሐዊነት እንደ ከፍተኛ ጉዳት የሚፈሩትበት ሂደት አለ። ይሄ በ almost common ነው። በማንኛውም ከአናሳ ቡድን ከሚመጡ በአምባገነናዊ ስርዓቶች ውስጥ ሳይኮሎጂ የሚመጣ ነው። ከዛ አልፎ ወደ ህወሀት ደግሞ ስንመጣ የዛሬውን መግለጫ ማወቅ የፈለገ ወደኋላ ተመልሶ በ August 2016 አባይ ፀሐዬና ስዩም መስፍን የተናገሩትን ማዳመጥ አስፈላጊ ነው። ምንም እንትን የለውም። የሚያዩት ምንድን ነው? ለውጥን እንደ ጸረ ህወሀት ከዛም አልፎ ለትግራይ ህዝብ existential threat እንደሆነ ነው የሚያዩት። ማንኛውም በውስጥም ሆነ ከዚህ ከውጭ ሲደረግ የነበረው የለውጥ ፍላጎት ከውስጥ ገንፍሎ መውጣቱንም እንደ ከፍተኛ አደጋ ስለሚያዩት በማንኛውም መንገድ ስልጣናቸውን ይዘው መሄድ ነው የሚፈልጉት። እንደው ለዚህ እንደው ማሳያ እኮ የሚሆነው የዚህ የብአዴንና የኦህዴድን alliance የሚያዩበትን መንገድ በቀረብ ብሎ ማየት አስፈላጊ ይመስለኛል። ለምሳሌ ቅድም ነግሬያለሁ። በጣም አጽንቶ ደጋግሞ ደጋግሞ የተናገረው ነገር ምንድን ነው? በስራ አስፈጻሚ ኮሚቴያችን ግምገማ መሰረት ማንኛውም መርህ አልባ ቡድናዊ ትስስር ከምንም ነገር በፊትና በላይ እያንዳንዱን ብሔራዊ ድርጅት በሱም የሚመራውን ህዝብ የሚጎዳ አደገኛ ጉዳይ ነው ይላል። በመቀጠልም በግንባራችን የሚመራው የጋራ ትግልና ሀገራዊ የለውጥ ሂደቱንም ለአደጋ የሚያጋልጥ ነው። ከዚህ በመነሳት ስራ አስፈጻሚ ኮሚቴው በየትኛውም ክልል ሆነ ብሔራዊ ድርጅት የሚከሰቱ መርህ አልባ ግንኙነቶች በጥብቅ እየተፈተሹ ሊወገዱ እንደሚገባ ወስኗል። ደጋግሟል። እዚህ እንግዲህ አንድ ላይ ብቻ ነው፣ ግን ደጋግሞ ደጋግሞ በስምንቱ ነጥቦችም ውስጡም ያመጣቸዋል። እዚህ ላይ የሚለው ምንድነው? በኢህአዴግ ውስጥ በህወሓት የበላይነት at least የፖለቲካ የበላይነቱ እየተመናመነ እየተዳከመ እየተዳከመ ነው የመጣው መለስ ከሞተ ወዲህ። በኢትዮጵያም እንደ ሀገር የህወሀት የበላይነት እየተመናመነ እየደከመ challenged እየሆነ ነው የመጣው። ከፍተኛ ፍራቻ ውስጥ ገብተዋል። Intellectually they're defeated። ይኸውልህ፣ ኢህአዴግ ስብሰባ ውስጥ ቁጭ ብለህ ብታዳምጥ አንድ የህወሀት አመራር articulate የሚያደርግ አታገኝም። None of them have an ideology, none of them can articulate። Brain power ኡ የለም። Brain power ኡ ወደ ሌሎቹ አዘንብሏል። ምክንያቱም dominate ማድረግ አልቻሉም። መለስ መጀመሪያ ከአማራና ከኦሮሞ፣ ከባዴና ከኦህዴድ ጎበዝ ጎበዞቹን ያጠፋቸዋል። ያው ከህወሓትም አጠፋቸው። አሁን አንድም ሰው የላቸው። ስለዚህ they are internally threatened፣ ከፍተኛ የሆነ ፍራቻ ውስጥ ስለገቡ ይሄንን የብአዴንና በኦህዴድ ውስጥ የመጣውን አመራር መምታት አለብን፣ መወገድ አለበት ከሆነ it has to be eliminated said። በድርጅታዊ መግለጫ መሰረት ከራሱ ውስጥ ማጥፋት አለብን የሚል አይነት ነገር ላይ የሚያመጣ ምንድነው? ሊያጠፉኝ ነው፣ ሳያጠፉኝ ላጥፋቸው ነው። ይሄ ኦሮማራ ስንለው የነበረው ነገር ምን ያህል እንዳስቦካቸው፣ ምን ያህል እንዳስፈራቸው፣ የዛቻው የሚያሳየው ምን ያህል እንዳስፈራቸው ነው። ይሄ የኢህአዴግ የአጠቃላይ የስራ አስፈጻሚው መግለጫ ነው ማለት አንችልም፣ ጠመንጃ ካልደቀኑባቸው በስተቀር፣ ካላስቦኳቸው በስተቀር። ግን ከፍራቻ የመጣና ይሄንን በሁለት ነገር መምታት ይፈልጉት። በእያንዳንዱ ድርጅት ውስጥ ይላል መጥፋት አለበት። በእያንዳንዱ ድርጅት ውስጥ፣ በኦህዴድ ውስጥ የለውጥ ፍላጎት ያለው ፍላጎት መኮላሸት አለበት። በብአዴን ውስጥ የለውጥ ፍላጎት መኮላሸት አለበት። ከዛ አልፎ ደግሞ በድርጅቶቹ መካከል የሚደረገው ምንድን ነው ያለው? በድርጅቶቹ መካከል መርህ አልባ ጉድኝቶች፣ ቡድናዊ ትስስር መቅሰም አለበት፣ መቀሰፍ አለበት፣ መውደም አለበት ነው። አባይ ፀሐዬ ስል የነበረው ነው። ልክ ይገባል ነው እያሉ ያሉት። እና ይሄን የሚያሳይህ ኢህአዴግን የመጠገን ስራም አይደለም። የህወሀትን የበላይነት ከዚህ በፊት የምናውቀውን የህወሀት የበላይነት ነበረ ድሮ። Internally threaten አልተደረገም። ኦህዴድም ተቀብሎት ነው የሚኖረው፣ ብአዴንም ተቀብሎት ነው የሚኖረው። In fact የህወሀት የበላይነት እንደሌለ ወጥቶ ሊያሳምን የሚሞክረው ኦህዴድና ብአዴን ነበረ። አሁን ኦህዴድና ብአዴን ውስጥ የበቀሉ አመራሮች ይሄንን የበላይነት አለ ብለው ማመንና ለህዝብ መንገር ከዛ አልፈው እየተፈታተኑ ስለመጡ እነዚህን አመራሮች ማውደም አለብን፣ ማኮላሸት አለብን። አለበለዚያ እንደ ህወሓት እንደ ድርጅት የበላይነታችን ከፍተኛ አደጋ ላይ ነው እየወረደ ያለው። ስለዚህ እንደ መፍትሄ ደግሞ እንደሚያደርገው መልሶ ወደታች በኋላ ላይ ወደ መፍትሄ እናወራለን። መፍትሄ ብሎ ያስቀመጠው ምንድን ነው? እንደ መፍትሄ ደግሞ የሚያስቀምጠው በፖለቲካው sphere ስለተሸነፈ ምን ይላል? የቅድም ያነሳው ሰላማዊ ሰልፎችን ሌሎችን የማገት ስራ recommend ያደርግና የሀገር ጸጥታና ሌሎቹ ላይ ያሉ ጉዳዮች ለውይይትም መቅረብ የለባቸውም ይላል። ለውይይትም መቅረብ የለባቸውም። No debate is necessary። Disturbance አለ፣ instability አለ። ይሄንን በወታደራዊ ኃይል crush ማድረግ አለብን። And no dialogue፣ ምንም ውይይት አያስፈልግም የሚል አይነት ነገር የሚያስቀምጠው። እና ይሄ የሚያሳይ በጣም በጣም እንደፈሩና የመጨረሻው ይኸውልህ አብዮታዊ ዲሞክራሲ ምን ይላል መሰለህ መለስ ሲጽፈው፣ የአብዮታዊ ዲሞክራሲ ማለት የህወሀት የመጨረሻው ጋሻ ምንድን ነው ይላል፣ ወታደሩ ነው ይላል። ስለዚህ አሁን የ political party ው ላይ retreat አድርጎ፣ retreat ነው actually statement of retreat፣ retreat አድርጎ give up አድርጎ የ political sphere ኡን የ military እና security sphere ውስጥ ገብቶ ከዛ ለመተኮስ እየተዘጋጀ እንደሆነ ነው የምታየው።
ትክክል። ሕዝቅኤል፣ ወደ አንተ ልምጣና ጠቅላላ ይሄ መግለጫ በ paranoia የተሞላ ነው። የዚህ በአማራውና በኦሮሞ መካከል ያለው solidarity በጣም ያስደነገጠውና ያስፈራው መሆኑን ነው የሚታወቀው። Subliminally ም practically ም እየተደረገ ባለው ሁኔታ ማለት ነው። ከዚሁ ጋር አያይዞ በሁለተኛው እንትኑ ላይ ምን አለ? በድርጅቶች ውስጥ ያሉ ስህተቶች ይታረሙ ነው የሚለው። Generally ቅድም ጀዋር ገልጾታል የጉድኝታቸውን በሚመለከት ስላለው ነገር። እና ከዚሁ ጋር ደግሞ ካሮት ሲለቅ ምንድን ነው የሚለው? የልማት አቅርቦቶች መዛባት አሉ። ክልሎች የራሳቸው የሆነ በፌዴራሉ በኩል የሚሰራው ስራ እየተሰራ እያለ ክልሎች ግን የራሳቸው የሆነ የልማት አቅም እንዲኖራቸው እናደርጋለን የሚል ነው። So በጠቅላላው ትልቁ ፍራቻ አሁን ቅድም ጀዋር ነግሮ ብሎታል። This is retreat to guns ነው። ግን ለዚህ retreat ያስፈራው ነገር እነዚህ በድርጅቶች መካከል ያሉት ግንኙነቶች እና ልማትን በሚመለከት የተነሱ ጥያቄዎች የመሳሰሉት ናቸው። እና በዚሁ ላይ አሁን ይሄ በድርጅቶቹ ውስጥ ያሉት ስህተቶች ይታረሙ የሚለውን ከምን አንጻር interpret ታደርገዋለህ ሕዝቅኤል?
ከ approach ኡ ነው ማየት ያለብን። እኔ እንደሚመስለኝ አንድ የምናውቀው መሰረታዊ እውነት አለ። በሀገሪቱ ውስጥ ከፍተኛ የሆነ ህዝባዊ እንቅስቃሴ አለ። ኢህአዴግም ይሄንን ነገር እንዲመለከተው በየድርጅቶቹ ደረጃ ይሁን በኢህአዴግ ደረጃ ራሱን በጥልቅ እንዲገመግም ያደረገው ከህዝብ የመጣው እንቅስቃሴ እንደሆነ እናውቃለን። ይሄ የታወቀ ነገር ነው። ይሄንን ከህዝብ የመጣ ህዝባዊ የሆነ መሰረታዊ ጥያቄዎችን ያነሳውን እንቅስቃሴ እንዴት ተመለከተው፣ approach ኡ እንዴት ነበረ ብለን ብናይ አንደኛ ችግሮቹ ከቅርብ ዓመታት ወዲህ የመጡ ናቸው እንጂ አቅጣጫችን ትክክለኛ አቅጣጫ የቀየስነው አቅጣጫ ትክክል ነው፣ ከዛ ምንም አንዛነፍም የሚል ነው። ጊዜያዊ ችግሮች ነው ያደረገው። ሁለተኛ በፈጸምናቸው ስህተቶች፣ በድርጅቱ ውስጥ በፈጸምናቸው ድርጅቶች ስህተት ስለፈጸምን፣ በድርጅት ውስጥ የአቅም ማነስ ስላለ፣ የአስተሳሰብ ጉድለት ስላለ፣ የአሰራር ጉድለት ስላለ፣ የአፈጻጸም ጉድለት ስላለ እነዚህን ነገሮች እናስተካክላለን ነው። ሶስተኛው ግን ከስሩ ሊሰመርበት የሚገባ አለ ከ approach ውስጥ። ሶስተኛው እነሱ የሚሉት በእድገታችን ምክንያት የተከሰቱ አዳዲስ ለውጦችና ፍላጎቶች አሉ። በዚህም ምክንያት በመበልጸግ ተስፋና በሁከት መካከል ግጭት ስለተፈጠረ ነው የሚሉት አንድ ንግግር አለ። ይሄ በኋላ ስለ solution ስናወራ ብዙ ልንናገርበት የምንችል ነው። ምክንያቱም ወደፊት የሄዱበትን አቅጣጫ በጥቂቱም ቢሆን የሚያሳይ ነው። ለውጥ በሚሉበት ጊዜ ምን አይነት ለውጥ ለሚባለው ነገር። ሁለተኛ ከነዚህ approach ከነዚህ ሶስት ነገሮች በሚነሱበት ጊዜ አንደኛ የቅርብ ጊዜ ናቸው፣ ሁለተኛ የፓርቲ አሰራር ችግር ነው፣ ሶስተኛ የእድገታችን ምክንያቶች ናቸው ካሉ በኋላ የሚሉት መሰረታዊ የሚናገሩት ነገሮች አሉ። ችግሮቹን ለመቅረፍ የሚያስፈልጉ ችግሮች እነዚህ ናቸው በሚሉበት ጊዜ አንደኛ እኔን አስገርሞኛል እልሃለሁ። ችግሩን analyze ሲያደርጉ በከፍተኛው አመራር ደረጃ የውስጥ ዴሞክራሲ እጦት አለ ይላል። በድርጅቱ ውስጥ የውስጥ ዴሞክራሲ ችግር አለ ይልና በዛ መካከል ይሄ ዋነኛ የሆነ ችግር የፈጠራቸውን ነገሮች ይናገራል። በፓርቲው ውስጥ ችግር ስላለ፣ የስልጣን አጠቃቀም ላይ ችግር ስላለ፣ ቅድም ጀዋር የተናገረው ይሄ መርህ አልባ ግንኙነት እንዲሰፍን ምክንያት ስለፈጠረ በዚህ ምክንያት መንግስት ለህዝብ የሚሰጠው አገልግሎት ተሰናክሏል። ስለዚህ የህዝቡ ችግር የአገልግሎት የመስጠት ችግር ነው ይሉታል። ግጭቶችንም የፈጠረው የአሰራር ችግር ነው የሚለው ነገር አለው። ይህንን መፈተሽ አለብን ይላሉ። ነገር ግን ዋናው የሚመነጨው በእነሱ አስተሳሰብ የዲሞክራሲ እጦት አለ የሚለው ነገር ነው። በዛ ውስጥ ግጭቱንም የሰውንም መገደል፣ የፌደራል መንግስት ኃይል እየዞረ የሚያደርገውን ነገር ሁሉ ወደ ጎን ይተወውና ይሄንን በዚህ ውስጥ ሊያጠቃልለው ይፈልጋል። ሁለተኛ የዲሞክራሲ ችግር በሚልበት ጊዜ centralism እንደጎደለ፣ የማዕከላዊነት እንደጎደለ ነው የሚናገረው። ይሄ ማለት ደግሞ ኦፒዲኦ እና አንድም ያነሱት ጥያቄዎች በሙሉ ከዴሞክራሲ መጉድለት ነው። ይሄን እንግዲህ እናስታውሰው። የዴሞክራሲ ጉድለት በችግር ውስጥ አለ በሚልበት ጊዜ የ centralism ችግር አለ ማለቱ ነው። ወጣ ደግሞ ይለዋል፣ በድርጅቱ ውስጥ ያለው የዴሞክራሲ ችግር ወደ ውጭም ወጥቷል ነው የሚለው። ይሄም የዴሞክራሲ ምህዳሩን የማጥበብ አዝማሚያም አሳይቷል የሚለው ነገር አለው። የህዝብ አሳዛኝ ሞቱ፣ የንብረት መውደም፣ የኢኮኖሚ ማሽቆልቆል፣ በህዝብ መካከል ያለው ስጋት፣ አገራችን ላይ ህልውና የሚለው በድርጅቱ ውስጥ ያለው ችግር የዲሞክራሲ እጦት ወደ ህብረተሰቡም ገብቶ እነዚህን ሁሉ ችግሮች ፈጥሯል ይላል። በ diagnosis ደረጃ ማለቴ ነው። ሶስተኛው ቅድም ያልኩት ነገር አለ። በመበልጸግ ተስፋና በሀገራዊ ሰላም መካከል መፋጠጥ አለ ነው የሚለው። አገሪቷ የምትከተለው ትክክል ነው፣ ለመበልጸግ እየፈለግን ነው። አዳዲስ ጥያቄዎች የተነሱት ከመበልጸጋችንና ከትክክለኛነታችን የተነሱ ናቸው። አንዳንዶቹም መጓደሎች ግን እኛ እንቀርፋቸዋለን በፓርቲ ውስጥ ነው የሚለው። ይሄ ለምንድን ነው ላልከው ጥያቄ ልናገርና ከዚህ በኋላ አቆማለሁኝ።
አንደኛ በድርጅት ይሄ organizational theory ውስጥ የሚባል ነገር አለ፣ sunk cost። ብዙ invest ያደረክበት ነገር ወደኋላ እንድታይ አያደርግህም። ወደፊት በገፋህ ቁጥር ትክክለኛ የሆንኩ እመጣለሁ የሚል ብዙ ኢንቨስትመንት ስላለ፣ ብዙ ትክክል ነው የምትለው ነገር ስላለ ወደኋላ ለመመለስ።